ይኸውልህ subscribe አድርግ፣ እያየሁ ነው። Subscribe አድርግ፣ like ኳንም ንካት ንካት። አዎ አይቆጥርብህም፣ ንካት። አዎ የደወሏንም ምልክት። አመሰግናለሁ፣ አመሰግናለሁ።
አንተ እዮብ አይቼሃለሁ። እዚህ ፊት ለፊት ቁጭ ብዬ ትኮርጃለህ እንዴ?
ኧረ teacher አልኮረጅኩም።
ዝም በል ደግሞ ልትዋሸኝ ትሞክራለህ። ሁለተኛ ስትኮርጅ እንዳላይ።
እኔም እኮ ስኮርጅ ባታይ ነው ደስ የሚለኝ። ማሬ አንድ ጥያቄ ልጠይቅህ።
ጠይቅኝ፣ ችግር የለውም።
ይሄ ጋንጃ የሚባለው ነገር ግን ያጦዛል የሚባለው እውነት ነው?
አዎ በትክክል ያልተጠበቀና መጥፎ ነገር እንድታደርጊ ይገፋፋሻል።
አንተ ሞክረው ታውቃለህ?
አዎ አንድ ቀን ሞክሬው አውቃለሁ።
እና ታዲያ አንተ ምን አደረግክ በዛን ሰዓት?
ይኸው አንቺን ለጋብቻ ጠየቅኩሻ። እንዴ ጓደኛዬ፣ ዛሬ በጣም ደስ ያለ ትመስላለህ።
አዎ እባክሽ ዛሬ ሌለ ደስ ብሎኛል።
እንኳን ደስ አለ፣ እንኳን ደስ አለ። እና ምን ተገኝቶ ነው?
ስራ አግኝቼ ጀመርኩ እኮ በእናትህ።
አሪፍ ነው። ኧረ እና የት ተቀጠርክ?
መብራት ኃይል ነው።
ወይኔ ጓደኛዬ፣ በቃ ከዚህ በኋላ ማለት ነው ሁሌ ጠዋትና ማታ ጸሎት አድርግ፣ ፈጣሪን አመስግን፣ አታማር፣ ስትወጣ ስትገባ አመስግን። እሺ።
እንዴ ምን ተገኝቶ ነው?
እናንተ የመብራት ኃይል ሰራተኞች እኮ በፈጣሪ እርዳታ ነው ያላችሁት እንጂ እንደናንተ ክፋትና እንደ ኢትዮጵያ ሕዝብ እርግማን ቢሆን አንዳችሁም አይን አይኖራችሁም ነበር።
ውዴ ቆይ የድሮ እጮኛህ ግን ቀይ ነበረች አይደለ?
አዎ ልክ ነሽ። ነፍሷን ይማረውና በጣም ቀይ ነበረች።
ታዲያ እኔን እንዴት አገባኸኝ? እኔ እኮ ጥቁር ነኝ።
ያው ለሷ የሀዘኗ መግለጫ ነዋ።
ስማ አንተ፣ ባለፈው እኮ አዲስ ምግብ ምጅግ ጠበስኩ።
የአንተ ሴቶች ደግሞ አያልቁም። ደግሞ ይችን የት ነው ያገኘሃት?
B class ነው የምትማረው።
እንዴ ምን አይነት ልጅ ነች?
ቀይ ረዘም ያለች ቆንጆ ሴት ናት ብታያት።
በቃ ታስተዋውቀኛለህ?
ኧረ አስተዋውቅሃለሁ፣ ችግር የለውም። ግን በእናትህ አንድ ነገር አስቤ።
ምን?
አሁን በኋላ ተቀጣጥረናልና ስንገናኝ ስጦታ ምን ልስጣት ብዬ እያሰብኩ ነው።
ታዲያ ምን ችግር አለው? ይሄ እኮ ቀላል ነገር ነው።
ኧረ ጭንቅ ነው ያለኝ። እስኪ ንገረኝ በእናትህ ምን ልስጣት?
እስኪ የእኔ ስልክ ስጣት።
እኔ የምልህ የኔ ማር።
አቤት ውዴ።
እኔን ከማግባትህ በፊት ግን ሌላ ፍቅረኛ ነበረህ እንዴ?
አዎ ነበረኝ፣ ግን ምን ዋጋ አለው? ሁሉም ሀብቴን አይተው ነው የቀረቡኝ።
Oh my God! ወይኔ ደስ ሲል ሀብታም ነህ ማለት ነው?
ኧረ አይደለም፣ ሀብቴ ማለት በጣም የምወደው አብሮ አደግ ጓደኛዬ ነው። ቆይ እንደውም አንቺንም አስተዋውቅሻለሁ።
ይሄን ብላ እሺ፣ ይሄን ብላ። ከአንተም ብሶ ደግሞ ልብ ለማንጠልጠል ትሞክራለህ እንዴ?
እሺ ጤና ይስጥልኝ የኔ እናት፣ ምን ልርዳሽ?
ዶክተር፣ ውፍረት ለመቀነስ ፈልጌ ነው ወደ አንተ የመጣሁት።
ኦ ውፍረት ለመቀነስ ነው?
አዎ ዶክተር።
እሺ ቀላል ነው። አሁን የምነግርሽን ነገር ካደረግሽ በቶሎ ለውጥ ታይበታለሽ።
እሺ ዶክተር፣ ምን ላድርግ?
አንገትሽን ወደ ግራና ወደ ቀኝ አወዛውዥው።
እሺ ዶክተር፣ ግን ይሄን የማደርገው ሁሌ ነው?
አይደለም፣ ምግብ ሲቀርብልሽ ብቻ።
እዚህ ድረስ ቆይተህ ካየህ ተመችቷል ማለት ነው። በቃ subscribe አርጋ፣ እኔም ልሸቃቅል። Like ኳንም ንካት ንካት። አዎ subscribe አርጋ፣ ምን ችግር አለው? አይቆጥርብህ። ንካት ንካት። አዎ አመሰግናለሁ።
ማሬ፣ አንድ ጥያቄ ልጠይቅህ?
ምንድን ነው? ችግር የለውም ጠይቂኝ።
ቆይ፣ ብዙ ሰዎች ግን ወፍራም ነሽ ይሉኛል። እኔ ግን ወፍራም የምባል አይነት ሴት ነኝ እንዴ?
እረ ውዴ፣ ምን ማለትሽ ነው? አታካብጂው። ያን ያህል እንኳን ብዙ ወፍራም አይደለሽም።
አመሰግናለሁ ውዴ፣ በጣም ነው የራበኝ። እስኪ እስከ ፍሪጁ ድረስ አዝለህ ውሰደኝ።
እረ ቆይ እዚሁ ጠብቂኝ። እኔ ፍሪጁን ተሸክሜው ብመጣ ይሻላል።
Daddy ቻው፣ በቃ ስራ ልሄድ ነው።
አንቺ ልጅ፣ ይሄ daddy ማለትሽን ተይ ብልሽ እምቢ አልሽኝ አይደለ? አባባ በይ።
እንዴ daddy ደግሞ ሊፕስቲክ ይበላሻላ።
እንዴ ኤላ፣ ዛሬ ምን ነው የደበረ ትመስላለህ?
አዎ እባክህ በጣም ደብሮኛል።
ምን ነው የተፈጠረ ችግር አለ እንዴ?
ዶክተር እኮ ከ6 ወር በላይ እንደማልኖር ነገረኝ።
ወይ ኤላ፣ በጣም ያሳዝናል። አዝናለሁ።
አሁን በእናትህ ረዥም ዓመት ለመኖር ምን ላድርግ?
ይሄማ በጣም ቀላል እኮ ነው። ምን ችግር አለው? ዝም ብለህ ሚስት አታገባ?
ማለት ሚስት ባገባ ረዥም ዓመት ለመኖር ይረዳኛል ማለት ነው?
አንተ ጅል፣ ሚስት ብታገባማ ረዥም ዓመት የመኖር እቅድህን ያስቀይርሃል እንጂ።
ማሬ፣ ሐኪም ቤት እኮ ደርሼ መጣሁ።
አይ አሪፍ አድርገሻል የኔ ማር። ታዲያ ዶክተሩ ምን አለሽ?
በሽታሽ ጭንቀት ነው ብሎኛል።
ታዲያ ምን አዘዘልሽ?
በሽታሽ ጭንቀት ስለሆነ እረፍት ያስፈልግሻል። ስለዚህ አንድ ሳምንት ፓሪስ፣ አንድ ሳምንት ዱባይ ሄደሽ መዝናናት አለብሽ ብሎኛል።
እና?
እና የኔ ማር፣ መጀመሪያ የት ነው የምትወስደኝ?
ወደ ሌላ ዶክተር።
ማሬ፣ የማይደብርህ ከሆነ አንድ ጥያቄ ልጠይቅህ?
ኧረ አይደብረኝም፣ ችግር የለውም ጠይቂኝ።
እኔን ከማግባት በፊት ግን ስንት ፍቅረኞች ነበሩ?
Well እንግዲህ
ማሬ ንገረኛ። እንዴ ምን አባ ይዘጋል? አትናገርም እንዴ? እየጠበቅኩ አይደለ እንዴ?
እስኪ በፈጣሪ አፍሽን ዝጊ ልቁጠርበት።
እንዴ ምን ሆነ ነው የተከስከው? ተጫወት እንጂ።
ምን እባክህ የህይወት ልዩነት ግርም እያለኝ እኮ ነው።
እንዴት?
ድሮ በእኛ ጊዜና በአሁኑ ዘመን መካከል ያለው ልዩነት በጣም እኮ ነው የሚገርመው። በእናትህ።
አይ አንተ እንዴት ነው ደግሞ የትውልዱ ልዩነት የሚገርመው? ያው የበፊቱም ትውልድ የአሁኑም ትውልድ ያው በችጋር ነው የሚኖረው። ምን የተለወጠ ነገር አለ?
እንዴ በጣም ነው እንጂ የሚገርመው። እስኪ አስበው፣ የ sister ልጅ በ13 ዓመቱ ፍቅረኛ ይዞ አሸሸ ገዳሜ ይላል።
እና ታዲያ?
እኔ በሱ እድሜ እያለሁ የብርቱካን ፍሬ ውጪ ሆዴ ውስጥ ያበቅላል እያልኩ አለቅስ ነበር።
እንዴ ምን ሆነህ ነው የምታለቅሰው? እንዴ ንገረኝ እንጂ ምን ሆነህ ነው የምታለቅሰው?
ለሰው ገንዘብ አበድሬ ጉድ ሆንኩኝ።
እንዴ ቆይ እንዲህ እስክትሆን ድረስ ለማን ያበደርከው?
አንዷ የታች ሰፈር ልጅ ነች እባክህ። ይኸው ፊቴ surgery ልትሰራ ብላ ገንዘቡን ተበደረኝ። ይኸው አሁን እንዳልጠይቃት መልኳ ጠፋብኝ።
እንዴ ምን ሆነሃል? የተፈጠረ ችግር አለ እንዴ? ምን ነው ፊትህን እንደዚህ ከሰከስከው እንዴ? ዘና ብለህ ተጫወት እንጂ።
ምን እባክህ ሆዴን አሞኝ እኮ ነው።
አይዞህ ይሻልሃል። ባዶ ስለሆነ እኮ ነው።
ለዛ ነው አይደል አንተ ሁሌ ራስህን የሚያመህ?